አቶ ጌቾ ሰሞኑን ፍቅር ይዞኛል መሰለህ፣ ሽማግሌ ልልክ እያልኩኝ ነው። ኧረ አንድ ልጅ ፍቅር ይዞኛል በእናትህ። አንተ ለዚህ ለወሎና ለጎንደር ያለው ውበት ውበት ነው እንዴ? ተሰቃየን እኮ። ተጋሩ በሙሉ እኮ እዚህ መፋለም እኮ አልቻልንም እኮ፣ ውበት ተከበብን እኮ፣ በቁጥጥር ስር እኮ አዋልን። በእናትህ ለውበት ለቁንጅና እንዳለ ቆንጆ ብቻ አይደል እንዴ አገሩ ያለው በእናትህ? ኧረ በእናትህ እጅ ሰጠው እኮ። እኔማ ግል ለእኔም ለጓደኞቼ ራሱ ላየነው ውበት መቋቋም አቅቶን እጅ ወደ ላይ፣ እጅ ወደ ላይ፣ በቁጥጥር ስር ምናምን ብለው ሴቶች በቁጥጥር ስር ግን በፍቅር የሚገርም ነገር ነው። አሁን ሽማግሌ ልልክ ነው ለዚህ ታደሰ ወረደ፣ ጻድቃን። ውይ ለእነሱ ካዩማ ሽማግሌዎቹ በስመ አብ ወወልድ ወመንፈስ ቅዱስ፣ ይሄ ለዚህማ ለጦርነት ነው ለፍቅር የመጣ ብላ አይልኩልኝም፣ አይሰጡኝም፣ አይፈቅዱልኝም። እሺ ሽማግሌ ማን ልላክ? ለስሙ ሽማግሌዎች ናቸው። ነገር ግን ማስታረቅ፣ ማጋባት፣ ማስማማት አይችሉም። ማፋታት፣ ማደባደብ፣ ማለያየት፣ ማዋጋት ነው የሚችሉት። አሁን 70 ዓመት 75 ዓመት ሽማግሌ አጠገቤ እያለ እኔ ሽማግሌ ማጣት አለብኝ እንዴ? እሺ ማንን ልላክ? አሁን እኔ ፍቅር ይዞኛል እኮ እነዚህ ቆንጆዎች አንዷን ወድጃታለሁ። እሺ ይህ ሁሉ ውበት ተከበን እንግዲህ አለማፍቀር አይቻልም። እንግዲህ ምን ላድርግ? እሺ ታውቃለህ፣ ወሎ ደግሞ የታወቀ ነው፣ ጎንደር የታወቀ ነው። ደግሞ አሁን እዚህ አሁን ሰሞኑን ለዚህ ላለንበት ሰሜን ወሎ ደግሞ እንደምታውቀው ነው፣ ቆንጆ ብቻ ነው ምድሩ በሙሉ በቃ ልክ እንደ አደይ አበባ በቃ ሜዳው ተራራ ሁሉ ቆንጆ ነው። እሺ አሁን መፍትሄ ይፈልግልኝ። ሽማግሌ ማን ልላክ? አንተ እንደሆነ ገና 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 ሲያዩ በስመ አብ ወወልድ ወመንፈስ ቅዱስ ብለህ ነው በቃ ጥለው የሚሄዱት። እሺ አሁን እንዴት ማን ሽማግሌ ልላክ? እሺ ምንድን ነው የምትሉት? ጄኔሬተር ታደሰ ወረደ ክላሽ ዋይ! ኧረ እናንተ በእናታችሁ እናንተ እኮ እኛ እኮ ከጨዋ ሰዎች ነው የተፈጠርነው የተወለድነው እኮ። ምንድን ነው የምትሉት? ክላሽ ጉልበት ምን አመጣ ለዚህ እንዴ? ለሜዳ እንስሳ ነኝ እንዴ? ሜዳ እንስሳ ራሱ እንደዚህ አያደርግም። አታይም እንዴ? ለአንበሳ ለነብር እንዴት አድርገው ሚስታቸው አባብለው ምን ብለው በፍቅር እንደሚይዝ አታውቅም? አታይም እንዴ? ለወፎች እንኳን ለዚህ ለዶሮ ዶሮ እንኳን ሰፈራችሁ ዶሮ የለም እንዴ? ሰው የተማረከ ዶሮ የለም? አልማረካችሁም ዶሮ? እና ታዲያ ዶሮ ራሱ እንደ ቆቆቆቆቆ ብሎ ለምኖ ተለማምጦ በጸባይ ነው እንጂ ዝም ብሎ በጉልበት ምንድነው? ሁሉ ነገር በጉልበት፣ መሬቱ በጉልበት፣ ገንዘቡ በጉልበት፣ አገሩ በጉልበት፣ እንደገና ፍቅርም ደግሞ በጉልበት ይሆናል እንዴ? ኧረ እናንተ ሰዎች እባካችሁ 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 እንዴ! ያለነው እኮ ቆንጆ ለዚህ ለቆንጆች ሀገር እኮ ነው። ከአባይ ዳር እንኳ የለም ከወሎ ልጆች ከዳሚ የለም የሚለኝ ማነው? ከዓለም አላም ነው። እቺ ወሎ ልጅ አንገቷ ሽቅርቅር፣ እቺ ጎንደር ልጅ አንገቷ ሽቅርቅር፣ መንገዴን አስታ ሰደደችኝ ቅጥር፣ መንገዴን አስታ ሰደደችኝ ቅጥር ተብሎ የተዘፈነላቸው እኮ ነው። አሁን መንገድ ወጥቼ ልፈልጋት ነው ልጅቱ። ብታይ አቤት ውበቷ፣ የሚገርም ነገር እኮ ነው። እስቲ ጨምርልኝ ሎሬት። እና ምን freeze ላደርገው ፈልጌና በምን freeze ላደርገው ታዲያ? Conditioner የለም ምን የለም። አዲስ አበባ ያለን መሰለ ወይ እንደ ድሮ ባንኮክ ሂጄ የምኳኳል መሰለ ወይስ ፓሪስ ወይስ ሎንዶን ሂጄ የምኳኳል መሰለ? በእሬት ነው እንጂ እሬት ተቀብቼ freeze አድርጌው በቃ ከዛ ላ ሳገኛት እነግራታለሁ ያለው ነገር እንጂ አንተ የምትለው ለዚህ የድንጋይ ክፍለ ዘመን የሚባል አለ፣ Stone Age ነው ምናምን የሚሉት፣ ለእሱ እንኳን የማይታሰብ ሀሳብ ነው የምታስበው በ21ኛው ክፍለ ዘመን። እና ጉልበት ምን አመጣ? ከወደደችኝ እሺ ሽማግሌ እልካለሁ። ሽማግሌ የለም በእርግጥ አሁን እዚህ ጦር ሜዳ ላይ ማን ነው ሽማግሌ? ለጻድቃን ነው ለዱጪ ነው ለማን ነው ሽማግሌ ተብሎ አሁን የሚላክ? እስቲ ለፍቅር የሚሆን እንደ ለሽማግሌዎች ፊት ግርማ ሞገስ ያለው እስቲ ጦርነት ነው፣ ጦርነት ነው፣ ጦርነት ነው። ስለ ፍቅር አይወራ እዚህ። ምን አይነቱ ነገር ነው? ማን ልልክ ነው አሁን? እና በፍቅር እኔ ልጉላላ ነው? እሺ ልጉላላ ልጉላላ ልንኳለን በፍቅር ልሰቃይላችሁ ነው? እኔማ እለማመጣለሁ እጄ እንጂ። በስመ አብ፣ እንደዚህ የመሰለ ውበት እኮ ተጫወታችሁብኝ። ነገሩ እናንተ እስካላችሁ ምን እንኳን እኔ ቀርቶ አገሩም ውበቱ ጠፍቶ አይደል እንዴ? ከጦርነቱ በፊት ሜዳ እንዴት ያምር ነበር፣ ተራራው እንዴት ያምር ነበር፣ አረንጓዴ ለብሰ እስቲ አስብ። አሁን እንኳን ሰሞኑን እንኳን ለዚህ ለአደይ አበባ እንኳን አላስቀምጥ ብለን በጦርነት በመድፍ በምኑ ስንጨፈላለቀው ይኸው ጭቃ በጭቃ አገሩ። የአደይ አበባ አገሩ ራሱ እንደዚህ አደረግነው። ውበትን ውበት ረጋገጠን። ተጎሳቀልኩ። እድሜ ለእናንተ እንኳን እኔ ነገሩ ሰማይ ምድሩ እንኳን በእናንተ ምክንያት ተጎሳቅሎ አይደለም እንዴ? አሁን እሺ ሽማግሌ ማን ልላክ ነው? አሁን ያወራትን ትቼ ትሄዳላችሁ አትሄድም? አትሄዱልኝም? አንዳችሁም ብትሄዱ ምንም እንደማታመጡ አውቃለሁ። ምንም አይሰማችሁም ሽማግሌዎች። እናንተንማ እንደው ለሌላ ነው የሚፈልጋችሁ። እንኳን ለእኔ ሽማግሌ እሺ ብለህ ልጃቸው ሊሰጡኝ ራሴ ሄጄ እለምናታለሁ። በቃ አሁን ውበቴ ልጠብቅና ተኳኩዬ ምን ብዬ ቆሽት ከሆንኩ በኋላ ሄጄ ያለው ነገር በግሌ አናግራታለሁ። አሁን ገና ባዝሊን ምናምን ስቀባባማ ቆሽት ነው የምሆነው፣ እርግጠኛ ነኝ። እስቲ ደግሞ እንትን ይላል እንዴ? በጉልበት ይላል እንዴ? ነውር አይደለም እንዴ? ለእንስሳ እንኳን አያደርግም። ነውር ነው እኮ።
ሰው ልጅ ክብር ነው። አየህ፣ በሰውነት የከደደችኝ እሺ፣ ምን ችግር አለ? ሰው በጦርነት መሀልም በችግር መሀልም እኮ ይፈቃቀራል። ችግር የለም። እሺ ካለችኝ እሺ፣ እምቢ ካለችኝ ደግሞ በቃ ድጋሚ ድጋሚ ለምናትና እንደዛ ነው እንጂ እንደዚህ አይነት ነገር የለም። እሺ በቃ ራሴ እሄዳለሁ። አሁን መነጽር ምናምን የለም። የት ነው ይሄ? የጦር መነጽር ነው። ቆንጆ ነኝ አይደል? ሂጄ ጠይቃታለሁ። በቃ አፈቅርሻለሁ ምናምን እንደዚህ የኔ ቆንጆ የኔ ማር ጨረቃ ትመስያለሽ። እኔ እንደዚህ እንደዚህ ነው፣ በስህተት ነው ለዚህ ጦርነት ተገፋፍቼ የመጣሁት እንጂ እኔ ማንንም መጉዳት አልፈልግም። እክስሻለሁ፣ በፍቅሬ እክስሻለሁ ምናምን እላታለሁ። ቤተሰባችሁ እክሳችኋለሁ። በቃ ምንም ሰው ጥፋት ያጠፋል ምናምን የኔ ቆንጆ የኔ ምናምን ብዬ ብቻ አሳምናታለሁ እንደምንም ብዬ። ካላመነች ደግሞ ነገ ከነገ ወዲያ አውቄ በምትሄድበት በዛ አዣብባለሁ፣ በዛ አዣብባለሁ፣ በዛ አዣብባለሁ። እንደ አሞራ እንደዚህ ዙሪያን ከባለሁ። ከዛ በኋላ የአብይ ድሮን ካልቀደመኝ ነው ግን እዛ እሷን ተከትዬ ጥል ጥል ስል አነጣጥሮ ቋ ካደረገኝ ጉድ ነው እሱ። ሌላ ታሪክ፣ ሌላ ታሪክ ነው እሱ። ከዛ በፊት ግን የምችለው እሞክራለሁ። እሺ እናንተ ግን ከዚህ አቋማችሁ እንትን በለው። ዋ ፍቅር እንደዚህ አይባልም። እሺ ነውር ነው። በቃ ቻው ልሂድና ዋ የሆነ ነገር እንፍጠር እንጂ ጦርነቱ እኮ ተጋጋለ እኮ። ለዚህ ለህዝቡ እኮ ከበባ ውስጥ ላስገባናቸው ለዚህ ለምስኪን ወጣቶች እኮ አሁን መውጫ የላቸውም እኮ። 300,000 ወታደር ነው፣ ቢያንስ ከ300,000 በላይ ወታደር ነው ለመከላከያ ሰራዊት መጥቶ የከበበ። የሆነ መፍትሄ እንፍጠር እኮ ነው የምላቸው። ተኩስና እርቆ ሰላም የሆነ ነገር የሆነ መፍትሄ ብቻ እንፈልግ እኮ ነው የምላቸው። እዚህ ተሰበሰበ ጁንታ አመራር በሙሉ ቁጭ ብሎ ቁርጦ እየበላ ጥብስ እየበላ ለእነዚህ ለድሃ ልጆች አፈር ሊበላ ነው እንዴ የፈለጋችሁ? ኧረ የሆነ መፍትሄ ነገር እንፍጠራ እንዴ። መሰብሰባችን ምንድን ነው? ዝም ብሎ መሰብሰብ ብቻ ነው እንዴ? ምንድን ነው የምትል አንተ ደግሞ? የምን ስልክ ነው? ስልክ የምን ስልክ? አንተ እስኪ ምንድን ነው? ማን ነው? አቦይ? ማን አቦይ? ሄሎ፣ መን ከዓስካ? አቦይ አብይ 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 አሕመድ አብይ አሕመድ አንተ አናግረው ጻድቃን፣ አንተ አናግረው። ኧረ አንዳቸው አናግሩታ፣ ጌቾ አናግረው፣ አናግረው። ኧረ እና ምን ልበለው እኔ? ምን ልበለው? እ? ምን ልበለው? አናግሩት አንዳችሁ እንዴ። አብይ አሕመድ እኮ ነው፣ የሆነ ነገር ምን እንደሚል እኔ ምን አውቃለሁ። እንካ ታደሰ ወረደ አንተ አናግረው። ዋ እናቱ ድማ ነው። ሄሎ ዶክተር፣ ደህና ነኝ፣ እግዚአብሔር ይመስገን ደህና ነን፣ ደህና ነን። አዎ አዎ አዎ። ተኩስ አቁም። ኧረ እናቆማለን፣ እናቆማለን፣ እንደሚሆን እናደርጋለን። እባክህ ዋይ አንተ ምንድን ነው የምትለው? ጌቾ በእናትህ እንኳን አናግረው እስኪ በእናታችሁ። ኧረ ጻድቃን አናግሩት በእናታችሁ፣ አቡነ አረጋዊ በእናታችሁ ለእነዚህ ለድሃ ልጆች ስትሉ ኧረ እባካችሁ እባካችሁ ተኩስ አቁም ይሁን፣ ተኩስ አቁም። ኧረ በእናታችሁ ለእነዚህ ለምስኪን ህዝቡ ከበረሃ ካለቀ እኮ ህዝቡ እኮ በዚህ አማራው ተጨፈጨፈ፣ ለዚህ አፋሩ ለትግራይ ኧረ የሆነ መፍትሄ እንፍጠር በእናታችሁ በእናታችሁ። አቡነ አረጋዊ በእናታችሁ ኧረ በአክሱም ጽዮን ለምናችሁ ኧረ በእናታችሁ ለድሃ ልጆች አታስፈጃቸው እኮ አናግረው። አንተ ስልኩን ዝም ብለህ ዝም ብለህ አታድርገው፣ በእናትህ ክፍት እኮ ነው። አንተ ሌላ ጊዜ ቢሆን አፉን ትከፍታለህ። ኧረ ስልኩ ክፍት ነው፣ አናግረው በእናትህ። አይ ምን ብዬ ላናግረው? ኮስተር ብለህ አናግረው ይሉኛል። እኔ ምን ብዬ ማናግረው? ሄሎ ዶክተር፣ ኔትወርክ እኮ አይሰማም፣ አይሰማም። ለዛ ነው። ሄሎ ሄሎ። ዋይ አቶ በእናታችሁ ምንድን ነው አናግሩት። አሁን እኮ በኔትወርክ አሳብቤ ነው የዘጋሁት። ኧረ በእናታችሁ መልሶ ይደውላል ሰውዬ፣ መልሶ ይደውላል። የሆነ ነገር የሆነ መፍትሄ በቃ ተኩስ አቁም ምናምን መሞት እኮ አይደለም እኮ ለህዝቡ ሲባል እኮ ለዙ ለታለች። ኧረ የሆነ መፍትሄ ነገር እንፍጠር በእናታችሁ በእናታችሁ እናንተ አታዝኑ አታዝኑ እንዴ ለሰው ልጅ። ኧረ በእናታችሁ ይኸው መለሰ እየጠራ ነው። ወይኔ ሄሎ ምንድን ነው ኮስተር ብዬ ኮስተር ሄሎ አዎ ምንድን ነው ምንድን ነው? ምን ችግር የለም። እኛ ተኩስ አናቆምም። ተኩስም ለምንድን ነው የምናቆመው? ላስቀመጥነው ቅድመ ሁኔታ መጀመሪያ መች ተሟላን ለዚህ ተኩስ አቁም የምናደርገው? በቃ ታዲያ ለዚህ ለፓርላማ ሁሉ ስልጣን ሲከፋፍል ለእኛ አንድ ነገር እንኳን ሳይሰጠን እንደገና ለአዲስ አበባ መስተዳድር እንደገና ለዚህ ለእንትን ለ4 ኪሎ ለፓርላማ ምንም ሳይሰጠን አንድ ሰው እንኳን እዚህ ሚኒስተሮች በሙሉ ለእኛ አንድ እንኳን ሳይገባ። አዎ ለምንድን ነው አናቆምም ተኩስ? ዋይ ትግራይን በስነ ስርዓት አስተዳድረው፣ ትግራይን በስነ ስርዓት አስተዳድረው ህዝቡን መሬት እንዲያለ አንፈልግም። እኛ በሙሉ ኢትዮጵያ ካላገኘ ነው አንላቀቅም፣ አንላቀቅም። ምንድን ነው ለምንድን ነው አናቆምም? ተኩስ አናቆምም። ድሮን ጀትና ድሮን ኧረ እንደዛ የሚያደርሱ ነገር የለም ዶክተር እባካቸው። እንደዛ ለምን ድሮን ይላሉ? ለምንድን ነው ጀት የሚሉት? ነገርየውን በመነጋገር መፍታት ይቻላል። ኧረ ተኩስ እናቆማለን። በቃ እሺ ስልጣን ለእኛ እሺ ክፍለ ከተማ እሺ ስጡን ቢያንስ ቢያንስ እሱ አስፈጻሚ ምናምን ለእኔ ለጻድቃን ለጌቾ ታደሰ ወረደ፣ ምግበ፣ በቃ 10 አንሞላ። በቃ ለአስራችን ብቻ ዋና ዋና ክፍለ ከተማ እንትን አድርገን የለም ስልጣን ለክፍለ ከተማ፣ እሺ፣ ለወረዳ ተይዟል። እና እሺ ወይ ቆሌስ ቆብሌ ተይዟል። ታዲያ ምንድነው? ምን ልንይዝ ነው? እሺ ታዲያ ምን ልንይዝ ነው? አሁን ታዲያ ምን ደራደረ? የያዛችሁትን ይዛችሁ ትቀጥላላችሁ። በቃ እንደዛ ከሆነማ ተኩስ አናቆምም። እግረኛ ውጊያ ይጀምራል። አሁን እግረኛ አሁን ጦርነቱ ከበባን ጥሶ እንትን ይላል እያለ ነው። በቃ እሺ፣ በቃ እንትን ዶክተር አብይ አህመድ ለኔ በቃ እኔ ለብቻ ተኩስ አቁም ያለው ለኔ ብቻ እሺ፣ በቃ ይቅርታ፣ በቃ ለኔ ይቅርታ፣ ለነዚህ እንትን የምለው ነገር የለም። ምንድን ነው የምትጨቃጨቁት? እሺ ምን ያለ ወይ አናግሩት ወይ ምን አይነት ነገር ነው እንደዚህ? ምን መንቦጭቦጭ ነው በእናታቸው? ሄሎ ሄሎ፣ አይሰማም። ኔትወርክ ነው መሰለኝ፣ ባትሪ ሊዘጋ ነው። ስልክ ችግር አለበት፣ እርጥብ ነው፣ ውሃ ነክቶት ነው። አይሰማ። ሄሎ ሄሎ፣ አይሰማም። እናንተ ምንድን ነው የምትጨቃጨቁት? ወይ አናግር ስትባል አታናግሩ። እንደገና ደግሞ ለእኔ ሳናግር ደግሞ ትጠቃቀሱኛላችሁ ምናምን ትጎለማምጡኛላችሁ። ምን ልበላ? እሺ በቃ እኔ ምን አገባኝ? እኔ ለራሴ በቃ እንደው ስልጣንም አልፈልግም፣ ምንም አልፈልግም፣ ነገርም አልፈልግም። እንደው እንደፈለጋችሁ አድርጉት። እንዴ ዋይ